አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁ የሴና ዩኒቨርሲቲ ተከታታይ፣ በያላችሁበት አክብሮት ሰላምታዬን በማስቀደም የዛሬው መረጃችን የሚሆነው በቀጥታ መስመር ከወለጋ በወንድሜ በጋዜጠኛ ጎበዜ ሲሳይ የተደረገ ቃለ ምልልስ ነው። ይህንን ቃለ ምልልስ ወደ እናንተ ልናቀርብላችሁ ዝግጅታችንን ጨርሰናል። ከእናንተ የሚጠበቀው like፣ share በማድረግ ለሚመለከተው አካል እንዲሰማ ማድረግ ነው። እናንተ በትዕግስት እስከ መጨረሻው አዳምጡት። Almost ለሶስት ቪዲዮ እናሰማችኋለን። ምንድነው? በወለጋ አካባቢ የኦሮሞ ልዩ ኃይል፣ የኦሮሞ ሚሊሻ እና የኦሮሞ ፖሊሶች ከወረዳውና ከዞኑ ጋር አብረው በጥምረት ለማንኛውም ይህን ቪዲዮ አይተን እንመለስ እስኪ።
ያው ልጆቼ አልቀዋል። ቤተሰቡ ያው ልጆቼ በሙሉ፣ አባቴ፣ ወንድሞቼ በሙሉ አልቀዋል። ያው አራት ሬሳ አንድ ስፍራ ላይ ታቅፌ አድሬያለሁ። ሌላ ምንም የማደርገው ነገር የለም። በፈቃደኝነቱ ቁዝሬ ነኝ አለበት ተከትሌ እንድሞት ነበር ብዬ ይህን ድምጤን አስተላልፌ ሄዷል እኮ። እኔ ህይወቴ ቁዝሬ ነኝ እዛ ሆጄ እንድሞት ነው ያልኩት። አቆሜ ነው።
Okay ወዳጆች፣ ይህን ቪዲዮ እንዳያችሁት ነው። እስኪ በእናንተ ቦታ ሆናችሁ አስቡት። አማራ እንደዚህ ነው የተሰቃየ ያለው። አማራ እንደዚህ ነው እየሆነ ያለው። ዘር የማጥፋት ስራ ነው የተሰራ ያለው። የእናንተ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ አክስቶች፣ አጎቶች እዛ ቦታ ላይ አስባችሁታል? ከጋዜጠኛ ጎበዜ ሲሳይ ጋር የተደረገ አጭር ቃለ ምልልስ አለ። ከወለጋው የኦሮሞ ልዩ ኃይል፣ የኦሮሞ ሚሊሻ፣ የኦሮሞ ፖሊሶች እንደተሳተፉበት የሚያሳይ ቪዲዮ ነው። እስከ መጨረሻው ተከታተሉ።
እንደዚህ አድርገዋል፣ እንደዚህ ፈጽመዋል፣ እንደዚህ አይነት ወንጀልም ፈጽመዋል።
አዎ፣ ልዩ ኃይል እኮ ነው አንጥቶ ራሽፍሬ ረዳ ተቀበለ፣ ገባ፣ በደኔን ደመሰሰ። ሸኔ ያለ የት ነው? በትክክል ከላይ ተጫካ በኩል አለ። ልዩ ኃይል ገባ፣ በዚህ ቤተክርስቲያኑ ጋር ገባ፣ በሁለት አቅጣጫ ገባ። ከዛ በኋላ ተሰብስበው ሸኔ ከላይ ተገባ ያለ ሴቶችን አሉ አሉ የተባሉትን ወሰዱ። ያው ጨፌዎትን ያረጉትን አረጉ። እኛው ዛሬ ነው የሰራብኝ የሚገርም ነገር።
በዛኝ ነው በእውነት።
እና ማለት ነው ሽመልስ አብዲሳ ምክር አላቸው። በቃ እውነቴን ነው የምልህ፣ ካምፑ የመከላከያ ካምፕ እኮ 10 ኪሎ ሜትር አይሆንም ያለበት። እውነት ለመናገር ነው የምልህ 10 ኪሎ አይሆንም። እሺ የኦሮሚያ
እንዲያው ምን ነው እንደዚህ በቃ
ለምንድን ነው መጥቶላችሁ ራሳችሁን ጠብቁ አይልም እንዴ? ለቆ የሄደው ለቆ ሄደ መሳሪያ ይረዳና ጨፈጨፈ። የሚገርም ነገር መሐመድ አብዱ ይባላል። ልጆቹን ሲያጣ ልዩ ኃይል አለ ፊቱ።
አሰዲያሉ።
ልዩ ኃይሎቹ የተሰበሰበውን ሰው እንዳለ ነው የከፈተፉት። ሁሉም እኮ ሸሽቶ የሚገርም ነገር ማንም ማን ያውቃል? ደንግጧል። የድንጋይ ስብስብ ወድቆበታል። ፊት አይግደለው ምንም ያየ ነገር የለም። በቃ ባርንጂ ነው የተጠቀሙት ሰው ነው።
ስለዚህ አብረው በጋራ ሆኖ ነው የጨፈጨፉት ብላችሁ ነው የምታምኑት? መጥተው እንዲያውም
እንደተኛ ነው ትላለች።
አዎ በእውነት ነው የምልህ፣ ቀጥታ ልዩ ኃይሉ ነው መጀመሪያ የጨፈጨፈ ልዩ ኃይሉ። አንድማ ፊት ነገር እዳ እሑድ ቀን ማለት ነው። እሑድ ቀን ተለቀቁ መኪና ታግዷል ተባለ።
በደንብ በደንብ
እሺ።
እሑድ ቀን ማለት ነው።
ስለዚህ
ከዛ በኋላ መኪና ታግድ የተባለ እሑድ ቀን፣ ከዛ በኋላ ወዲያው ከሰዓት መኪና መንገድ በሰከንድ ተከፈተ።
ያሳዝናል በጣም።
ህዝቡ ተቆጣጠረ። ወሎማ ሞኛ ነው። ከዛ በኋላ መኪናው ልክ ሙሉ ቅዳሜ ቀን ወደ እርሻ ይሄዳል፣ ወደ ገበያ ይሄዳል። ነጋዴ ነው፣ ዶቅ ያመጣል። ከዛ በኋላ ወደ ገበያ ወደ እርሻ ከተሰማራ በኋላ ልዩ ኃይሉ በየአቅጣጫ ያለ ያጣል፣ ተከፋፍሏል። ሁሉም ሰፈር ተግንቢ በኩል በኩል ግማሽ ልዩ ኃይል አለ፣ ካለው በዳበና ልዩ ኃይል አለ፣ በስልሳው በቃ በየአቅጣጫ ሆኗል። ሸኔ ይሄን ያለ በጫካ ነው ተጨፍ ያለ እንደገና ነው ልዩ ኃይል ከተፈተፈ በኋላ የገባው ማለት ነው።
በጣም በጣም የሚገርም የሚያሳዝን ነገር ነው እየነገሩን ያሉት። ስለዚህ አብረው በጋራ ተሳትፈው ንጹሐንን በመጨፍጨፉ ዘር በማጥፋቱ አብረው ተሳትፈዋል እያሉ ነው ያሉት። አሁን ከዛ በኋላ ያለው ሁኔታ ምንድን ነው የሚመስለው? አሁን ሰው ግማሹ በጫካ ውስጥ ነው ያለው። ራበን ጠማን፣ መግቢያ አጣን፣ መንገድ ላይ ተኩስ እየከፈቱብን ነው የሚል ነገር አለ እና እባካችሁ አትርፉን። አስከሬኑ እንግዲህ 3 ቀን ሆነው አይደለም? 3 ቀን አስከሬን እንዴት ነው ነገሩ? እስኪስ ንገሩን አካባቢ ላይ ስላለው ሁኔታ።
እውነት ለመናገር ማለት ነው ይሄ ላጋነን አይደለም። የዞን ህዝብ ማለት ነው የሰፈሩ ነፍስ አይበላም፣ የሚኖርበትን አገር ሀብት አይበላም። ግን የዞን ህዝብ እኛም በልቶና ልዩ ኃይል አስመጥቶ አስጨፍጭፎናል። ዛሬ በእውነቱ ነው የምልህ፣ ዛሬ ተሳዳቢ ሴቶች ተሰኒ ተንስተው ሲሄዱ እውነት የኦሮሞ ልጅ ኦሮሞ እንዳለ ጠቅላላ ዘር የዘር ጥፋት ሳይሆን ወጣት ተንስቶ ከደጀሳ ተደልድይ ጀምሮ አርጆ እስከሚገቡ ድረስ በገገራ እየተከተከቱ እኮ ነው 2 ቀናቸው የገቡ።
በየመንገዱ።
አሁን በገገራ ወጣቱ እየወጣ ማለት ነው እየተከተከተ የገባው ማለት ነው። እውነት ለመናገር የቦሌ ህዝብ ከኔ አንድ ጓደኛ የሆነ
መስሎ ጠይቀው
ማለት ነው። ምንድነው ጥይት ደስ የሚለው አለ። አሁን የወሎ ሰርግ ነው ዛሬ ና መታረድ አምሮህ መታረድ ና እና አለው።
Okay ወዳጆች፣ እንደሰማችሁት እኛ ከዚህ በፊት ተናግረናል። ወላሂ ላዚም የና አህመዲን ጀበል ምን እንደሚያደርጉ ልንገራችሁ። አስቀድመው ፕሮፓጋንዳ ይነፋሉ። አስቀድመው እቅዱን ያቅዳሉ። አስቀድመው ያንን
How to make money in 30 seconds.
First, open Google Play. Search for Video Hunt and
የሚፈልጉትን ነገር በመስጊድም ላይ በማንኛውም ነገር ችግሩን ይፈጥሩታል። ከፈጠሩት በኋላ ማንም ሳይቀድማቸው በፌስቡክም በ social media አስቀድመው ወጥተው ማለቀስ ነው። የአህመዲን ጀበል ፕሮፓጋንዳ ምንድን ነው የሚለውን ነገር በቀጣይ የማሰማችሁ ይሆናል። የዛኔ በጣም ትገረማላችሁ። የአማራ ሙስሊም እኔ የአማራ ሙስሊም ነኝ ብለህ ጀግና ሆነህ ክንድህን አፈርጥመህ በአማራነት ሳትደራደር የአማራ ሙስሊም ነኝ ብለህ ለህብረተሰቡ እስካሳወቅ ጠላትን ለመመከት ከማንኛውም የእምነት ተከታይ ጋር እኩል ከተሰለፍ እመነኝ፣ በእምነት ምንም አይሆንም። ነገር ግን ሃይማኖትን ተገን በማድረግ ከኦሮሞ ጋር በመደገፍ ከጠላት ጋር ጎን በመሰለፍ ዛሬ የአማራ ህዝባዊ ፋኖ ኃይል ወይም የአማራ ህዝባዊ ፋኖ ጠላትን አብሮ ሲመታ የተመታሁት የዛኔ በሃይማኖት ነው ብንል ማንም ይሰማናል ትላላችሁ? ማንም የሚሰማን አንድም አካል የለም። ይህንን ሁላችንም ማወቅና መረዳት ይኖርብናል። ሁለተኛ የማሰማችሁ ቪዲዮ ከወለጋ መቀበሪያ ቦታ አጥተው ምን እንደሚል አዳምጡት።
ቀብር የሰው ልጅ ቀብር የተነፈገበት፣ ቀብር ያጣንበት፣ ሞት በእኛ አልተጀመረም። አላህ ኸለቀል መውተ ወልሐያት ነው ያለው። ሞት አስቀድሞ ነበር። ሞት እያለ ቀብር የተነፈገበት ሀገር ሂደን ነው አሁን የመጣ ነው። ያሉት ወገኖቻችን ያለቁት በሚሊዮን የሚቆጠሩ ህዝቦች አውሬ ነው የበላቸው። ያን እድለኛውን ቀብር አላገኙም። እኛ እናንተ ትረዱናላችሁ እናንተ እናገኛችኋለን ብለንም አልመጣም። ቀብር እንዲናገኝ ብቻ አዲስ አበባን አልፌ ወገኔ ብሞት እንዲቀብረኝ ብቻ ነው የመጣሁት። ወገኖቼን ይዤ የመጣሁት እንጂ መረዳቱን ምንም አላሰብኩም። እንበላለን እናንተ እናገኘም አላለም። አፈር ቀብር የናፈቀን ሰዎች ነን። እዚህ እየተረገረገ ግማሹ ይቀብራል፣ ግማሹ አውሬ ይበላዋል። ያው ማይካድራ በቴሌቪዥን ምናምን እያያችሁት ወለጋ ጫካ እንደ
ቪዲዮ እኔ ምን ማብራሪያ አልሰጥም። እኔ ማብራሪያ መስጠት ስለማልፈልግ ከሰውየው ሚስቱ ተገድለውበት ነው። ምን ትላላችሁ? ሌላ ማንነቱን ላለማሳወቅ ከኔ ጋር ከወለጋ በቀጥታ መስመር ያወራው ሰው አለ።